قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
السلام عليكم ورحمة الله وبركاته.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ ዌብሳይታችን nesiha.com፣ ሲመነዘር NESIHAA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫን በተመቸው ሰዓት ገብተው ተጠቃሚ መሆን ይችላሉ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ያው ዛሬ የምናየው ኢንሻአላህ ተፍሲር ሱረት አልአዕላ ይሆናል። ሱረቱል አዕላ መካ ላይ ከወረዱ ሱራዎች መካከል አንዷ ነች። 19 አያቶችን በውስጧ ይዛለች። ሱረቱል አዕላ ነብዩ ሰለላሁ ዐለይሂ ወሰለም በጣም ትልቅ ቦታ ከሚሰጧቸው ሱራዎች መካከል አንዷ ሱራ ነች። ኢማም አልቡኻሪ ረሒመሁላሁ ተዓላ ባስተላለፉት ሐዲስ ከበራ ኢብን ዓዚብ ረዲየላሁ ዐንሁ፣ በራ ኢብን ዓዚብ ረዲየላሁ ዐንሁ ምን ይላል? أول من قدم علينا من أصحاب النبي صلى الله عليه وسلم مصعب بن عمير وابن أم مكتوم، فجعلا يقرآننا القرآن، ثم جاء عمار وبلال وسعد، ثم جاء عمر بن الخطاب في 20، ثم جاء النبي صلى الله عليه وسلم. فما رأيت أهل المدينة فرحوا بشيء فرحهم به حتى رأيت الولائد والصبيان يقولون هذا رسول الله قد جاء، فما جاء حتى قرأت سبح اسم ربك الأعلى في سورة مثلها. سورة الأعلى براء بن عازب رضي الله عنه من ይላል? أول من قدم علينا من أصحاب النبي صلى الله عليه وسلم مصعب بن عمير وابن أم مكتوم. መጀመሪያ ወደ መዲና የመጡት ከመካ ወደ መዲና የመጡልን ሰዎች ሙስዓብ ብን ዑመይር እና እብን ኡሚ መክቱም አብዱላህ እብን ኡሚ መክቱም ናቸው አለ። እንግዲህ ያው ነብዩ ሰለላሁ ዐለይሂ ወሰለም ከመዲና ሰዎች ጋር ቃል ከተገባቡና ነብዩ ሰለላሁ ዐለይሂ ወሰለም ወደ እነሱ መሰደድ እንደሚችሉ ከተስማሙ በኋላ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እስልምናን ለተቀበሉት ለነዛ ሰሃባዎች የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አስተማሪ ልከውላቸው ነበረ ማለት ነው። እነዚህ አስተማሪዎች መጀመሪያ የተላኩት ይላል በራ ኢብን ዓዚብ፣ መጀመሪያ ወደኛ የመጡት ሙስዓብ ብን ዑመይር እና አብዱላህ ብን ኡሚ መክቱም ናቸው። ፈጀዐላ ዩቅሪአነን አልቁርአን፣ እነዚህ ሰዎች ቁርአንን ያስተምሩን ጀመር አለ። ثم جاء عمار፣ ከዛ በኋላ አማር መጣ፣ ከዛ ቢላል፣ ከዛ ሰዓድ፣ ثم جاء عمر بن الخطاب في 20፣ ከዚያ በኋላ በሀያዎች ወይም ከሀያ ሰዎች ጋር ዑመር ብን አልኸጣብ ረዲየላሁ ዐንሁ መጣ። ثم جاء النبي صلى الله عليه وسلم፣ ከዚያ በኋላ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም መጡ አለ። فما رأيت أهل المدينة፣ የመዲና ሰዎችን አይቻቸው አላቅም፣ فرحوا بشيء፣ በአንዳች ነገር ሲደሰቱ አይቻቸው አላቅም፣ فرحهم به፣ በነቢዩ ሰለላሁ ዐለይሂ ወሰለም መምጣት ከመደሰታቸው በላይ፣ حتى رأيت الولائد والصبيان፣ ትንንሽ ልጆችና ህፃናቶች ሳይቀሩ፣ يقولون هذا رسول الله ቀድ ጃአ ይኸው መልእክተኛው መጣ እያሉ እየተናገሩ ነበረ። ፈማ ጃአ ሐታ ቀረአቱ ሰቢሕ እስመ ረቢከ አልአዕላ ፊ ሱረትን ሚስሊሃ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና በሚመጡበት ጊዜ ሰቢሕ እስመ ረቢከ አልአዕላና መሰል ሱራዎችን ሳልማርና ሳልጨርስ አልመጡም ነበረ። ይህም ማለት ነቢ ሰለላሁ ዐለይሂ ወሰለም ሲመጡ እነዚህን ሱራዎች ሁሉ ጨርሼ ነበረ ነው። እንዲሁም በሌላ ዘገባ ላይ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩሒቡ ሃዚሂ ሱራ፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይህችን ሱራ በጣም ይወዷት ነበረ፣ ሰቢሕ እስመ ረቢከ አልአዕላ የሚለውን ማለት ነው። በሰሂህ ቡኻሪ እንዲሁም በሰሂህ ሙስሊም በተዘገበ ዘገባ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ለሙዓዝ ብን ጀበል ምንድን ያሉት? ሀላ ሰለይተ ቢሰብሕ እስመ ረቢከ አልአዕላ والشمس وضحاها والليل إذا يغشى። وقال الإمام أحمد حدثنا سفيان عن إبراهيم ابن محمد بن المنتشر عن أبيه عن حبيب بن سالم عن أبيه عن النعمان بن بشير أن رسول الله صلى الله عليه وسلم يا الله ملكتنيا نبي صلى الله عليه وسلم قرأ في العيدين بسبح اسم ربك الأعلى። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሁለቱ ዒዶች ላይ ሰቢሕ እስመ ረቢከ አልአዕላንና ወሀል አታከ ሐዲሱል ጋሺያን ይቀሩ ነበረ ወይም ቀርተዋል። ወኢን ዋፈቀ የውም አልጁምዓ፣ ዒዱ ደግሞ የጁምዓ ቀን ከተገጣጠመ የዒዱም ሰላት ላይ እሱን ይቀራሉ። እንዲሁም በጁምዓ ሰላታቸውም ላይ ተመሳሳይ ሱራ ያንኑ ሰቢሕ እስመ ረቢከ አልአዕላና ሀል አታከ ሐዲሱል ጋሺያን ይቀሩ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላም ዘገባ ላይ እንደዚሁ ካነ የቅረኡ ፊል ዒደይኒ ወየውም አልጁምዓ፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሁለቱ ዒዶችና በጁምዓ ላይ ቢሰብሕ እስመ ረቢከ አልአዕላ ወሀል አታከ ሐዲሱል ጋሺያ፣ ሰቢሕ እስመ ረቢከ አልአዕላና ሀል አታከ ሐዲሱል ጋሺያን ይቀሩ ነበረ። ወሩበማ እጅተመዐ ፊ የውሚን ዋሂድን፣ በአንድ ቀን ምናልባት ሁለቱም ይገጣጠማሉ። ፈቀረአሁማ፣ እነዚህን ሁለቱ ሱራዎች በሁለቱም ሰላቶች በዒዱም በጁምዓውም ላይ ይቀሩ ነበረ ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሰላተል ዊትር ላይም ይህንኑ ይቀሩ እንደነበረ ከበርካታ ሰሓባዎች ተዘግቧል። ከኡበይ ብን ከዓብ፣ ከዓብድላህ ብን ዓባስ፣ ከዓብድራሕማን እብን አብዛ እንዲሁም ከእናታችን አይሻ ረዲየላሁ ዐንሃ ኡሙል ሙእሚኒን አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ካነ የቅረኡ ፊል ዊትሪ ቢሰብሕ እስመ ረቢከ አልአዕላ፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሰብሕ እስመ ረቢከ አልአዕላን በዊትር ላይ ሰብሕ እስመ ረቢከ አልአዕላ፣ ቁል ያ አዩሀል ካፊሩንና ቁል ሁወ አላሁ አሐድን ይቀሩ ነበረ። ዛደት አይሸቱ፣ እናታችን አይሻ እንዲሁ በተጨማሪ አልሙዓዊዘተይን ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስንም ይቀሩ እንደነበረ አስተላልፋለች ማለት ነው። ነዓም። قال الله عز وجل بسم الله الرحمن الرحيم سبح اسم ربك الأعلى الذي خلق فسوى والذي قدر فهدى والذي أخرج المرعى فجعله غثاء أحوى سنقرئك فلا تنسى إلا ما شاء الله إنه يعلم الجهر وما يخفى ونيسرك لليسرى فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا. سبح اسم ربك الأعلى። ሰብሕ የሚለው ትእዛዝ ነው ከአላህ ስብሓንሁ ወተዓላ። አላህ ስብሓንሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ያዛቸዋል። ሰብሕ ማለት አጥራ ማለት ነው። ሰብሕ አጥራ፣ እስመ ረቢከ የጌታህን ስም፣ አልአዕላ ከፍ ያለውን ከላይ የሆነውን ጌታህን ስም አጥራ ይላል። ኢማሙ አሕመድ ረሒመሁላሁ ተዓላ ባስተላለፉት ሐዲስ ከዑቅበት ብን ዓሚር አልጁሃኒ ምን ይላል? ለማ ነዘለት ፈሰብሕ ብስሚ ረቢከ አልዓዚም የሚለው አያት በሚወርድበት ጊዜ قال لنا رسول الله صلى الله عليه وسلم اجعلوها في ركوعكم፣ ይህችን فسبح باسم ربك العظيم የሚለውን በሩኩዓቸው ላይ አድርጉት። ያም ማለት سبحان ربي العظيم የሚለውን ማለት ነው። فلما نزلت سبح اسم ربك الأعلى የምትለዋ ስትወርድ ደግሞ اجعلوها في سجودكم በስጁዳችሁ ውስጥ አድርጉት በማለት ነቢ ሰለላሁ ዐለይሂ ወሰለም አዘዋል። ኢማሙ አቡ ዳውድም እንደዚሁ ተመሳሳይ ዘገባ ዘግበዋል። እንዲሁም በሌላ ዘገባ ላይ ከዓብዱላህ ብን ዓባስ ረዲየላሁ ዐንሁማ በተዘገበ ሐዲስ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ካነ ኢዛ ቀረአ ሰብሕ እስመ ረቢከ አልአዕላ ሲቀሩ ቃለ ሱብሓነ ረቢየ አልአዕላ ሱብሓነ ረቢየ አልአዕላ ይሉ ነበረ ነው። ናም፣ ሰብሕ እስመ ረቢከ አልአዕላን በሚቀሩ ጊዜ ሱብሓነ ረቢየ አልአዕላ ይሉ ነበረ ነው። በሌላ ዘገባም እንዲሁ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ሰብሕ እስመ ረቢከ አልአዕላ የሚለውን ሲቀራ ሱብሓነ ረቢየ አልአዕላ ይል እንደነበረ ተዘግቧል ማለት ነው። ሱብሓነ ረቢየ አልአዕላ የሚለውን ይሉ ነበረ ነው። በሌላም ዘገባ እንደዚሁ ላ ኡቅሲሙ ቢየውም አልቂያማ በሚቀሩበት ጊዜ የመጨረሻው ላይ ማለት ነው አላህን ያጠሩ ነበረ። አለይሰ አላሁ ቢቃዲሪን ዐላ አን ዩሕይየ አልመውታ በሚልበት ጊዜ ሱብሓነከ ወበላ ብለው ይሉ ነበረ ነው። ቀታዳ ባስተላለፈውም ሐዲስ እንደዚሁ ሰብሕ እስመ ረቢከ አልአዕላ ነቢዩ ሰለላሁ ዐለይሂ ወሰለም ሲቀሩ አለ ذكر لنا أن نبي الله صلى الله عليه وسلم كان إذا قرأها قال سبحان ربي الأعلى ይሉ ነበረ ነው። ታዲያ ይህ ትእዛዝ በቀጥታ አላህ ስብሓነሁ ወተዓላ እንድናጠራ የሚያዝ ትእዛዝ ነው። ሰብሕ እስመ ረቢከ አልአዕላ የከፍ ያለውን የጌታህን የአላህ ስብሓነሁ ወተዓላ ስም አጥራ ነው። ይህ እንግዲህ እብኑ ዑሰይሚን ረሒመሁላሁ ተዓላ እንደተናገሩት በቁርአን ውስጥ የሚመጡ ትእዛዞችና ንግግሮች ለነቢ ሰለላሁ ዐለይሂ ወሰለም ሲመጡ በሶስት አይነት መልኩ ይታያሉ አሉ። አንደኛው القسم الأول أن يقوم الدليل على أنه خاص به فيختص به። ይህ ትእዛዝና ንግግር ቀጥታ የሚያናግረው ነቢዩን ሰለላሁ ዐለይሂ ወሰለም ብቻ ይሆንና ከዛ ያ መልእክት እሳቸውን ብቻ የሚመለከት ይሆናል አሉ። ሁለተኛው ደግሞ አን የቁመ الدليل على أنه عام فيعم፣ እንዲሁም በሌላ በማስረጃው ላይ እሳቸውንና ሌሎቹንም በጥቅሉ የሚመለከት ይሆንና ሁሉም እንዲያደርጉት ይጠበቃል ማለት ነው። ሶስተኛው አላ የዱለ ደሊሉን ዐላ ሃዛ ወላ ዐላ ሃዛ፣ ነቢዩን ሰለላሁ ዐለይሂ ወሰለም የሚሆን ሌሎቹንም የሚጠቁም በማይሆንበት ጊዜ ደግሞ ፈየኩኑ ኻሰን ለፍዘን ቃሉ ንጥል ይሆንና ዓመን ለሁ ወሊልኡመቲ ሑክመን፣ በሑክም ደረጃ ግን ሁሉንም የሚጠቀልል ይሆናል። ለምሳሌ አላህ ስብሓነሁ ወተዓላ አለም ነሽረሕ ለከ ሰድረክ ወወዳዕና ዐንከ ዊዝረክ ያለውን ስንመለከት፣ እንዲሁም በሌላ አያት ላይ ወአርሰልናከ ሊናሲ ረሱላ ለሰዎች ሁሉ መልእክተኛ አድርገን ላክነህ ሲል ይህ በቀጥታ የሚመለከተው ነቢዩን ሰለላሁ ዐለይሂ ወሰለም ነው። ስለዚህ ፈኢነ هذا من العموم أنه خاص بالنبي صلى الله عليه وسلم። በሌላ መልኩ ደግሞ አላህ ስብሓነሁ ወተዓላ በቃል ደረጃ ነቢዩን ሰለላሁ ዐለይሂ ወሰለም ያናግርና ሌሎቹንም በዛው የሚያካትትበትን አረፍተ ነገር ያመጣል። ለምሳሌ ያ አዩሃ ነቢዩ ኢዛ ጠለቅቱሙ ኒሳአ ይላል። አንተ ነቢይ ሆይ ይልና ከዚያ ደግሞ የሚቀጥለው ንግግር ሌሎቹንም የሚያካትት ይሆናል። ኢዛ ጠለቅተ ኒሳአ ሳይሆን የሚለው ኢዛ ጠለቅቱሙ ኒሳአ ፈጠልቁሁነ ሊዕደቲህነ ሲል ሌሎቹም ኡማው በጠቅላላ በዚህ ውስጥ እንደሚገቡ ያመላክተናል። አጀማመሩ ነቢዩ ሰለላሁ ዐለይሂ ወሰለም ብቻ የሚያናግር ይመስልና ኋላ ላይ ግን ሌሎቹንም የሚያካትት ይሆናል።
በሌላ መልኩ ደግሞ